በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተዋሕዶ ልጆች በዓለም ሁሉ ያላችሁ ኦርቶዶክሳውያን በሙሉ በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። እንኳን ለመድኃኔ ዓለም ለኢየሱስ ክርስቶስ ጾም አብይ ጾም በሰላም በጤና ደረሳችሁ። የተዋሕዶ ልጆች ይሄ ጾም ታላቁ ጾም አብይ ጾም ተብሎ ይጠራል ማለት ነው። አብይ ጾም ማለት አብይ ወይም ታላቅ ከሁሉ የሚበልጥ ማለት ነው። ከሰባቱ አጽዋማት መካከል ዋነኛውና የመጀመሪያው ታላቁ ጾም ኢየሱስ ክርስቶስ አምላካችን ፈጣሪያችን መድኃኒታችን የጾመልን አብይ ጾም ነውና እንኳን በሰላም በጤና አደረሳችሁ አደረሰን። ሳይገባን እንዲገባን ሳይቻለን እንዲቻለን አድርጎ መድኃኔ ዓለም ትናንትን አሳልፎ ለዛሬ እንድንደርስ ዛሬን ደግሞ አሳልፈን ለነገ እንድንበቃ የሚያደርገን እሱ ነውና ምስጋና ይድረሰው። ሁልጊዜም በቀኙ ቆማ የምታማልደን እናታችን እመቤታችን ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። ጻድቃን ሰማዕታት እንደየማዕረጋቸው እግዚአብሔር እንደሰጣቸው ክብር ምስጋና ይድረሳቸው እያልኩ አብይ ጾም የተጀመረበት ምክንያት መድኃኔ ዓለም የጾመበት ምክንያት አንዱ ታላቁ ነገር ምንድን ነው በሚል ሲቀጥልም ደግሞ መጽሐፍ ቅዱሳዊ ነው። የምንጾመው ጾም አጠቃላይ መጽሐፍ ቅዱሳዊ ነው። ከሰባቱ አጽዋማት መካከል ደግሞ የአብይ ጾም መድኃኔ ዓለም ክርስቶስ ጾሞ እሱ ራሱ አምላክ ሲሆን ስጋን ስለለበሰ ብቻ ስርዓት ባለቤት ነውና ስርዓትን ለመስራት እሱ ስርዓትን ሰርቶ እኛን ሊያስተምረን እንድንድንለት መንገድ መስመር ማሳዝ ነውና ሊያደርገው ከወደደው ነገር አንዱ ጹሞ ጹሙ ማለት ነበርና አሁንም የእግዚአብሔር ቤተሰቦች አብይ ጾም ላይ ደርሰናል ማለት ነው። እግዚአብሔር የተመሰገነ ይሁንና ስለዚህ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳዊ ነው በሚለው እንደ እግዚአብሔር ፈቃድ እንነጋገራለን ማለት ነው። መጀመሪያ ግን መጽሐፍ ቅዱስን አነብላችኋለሁ። ከዛ ሲቀጥል በዛው ርዕስ እንነጋገራለን ማለት ነው። መጽሐፍ ቅዱስን መጀመሪያ የማነብላችሁ እኔ የሉቃስ ወንጌል ምዕራፍ 1 ምዕራፍ 4 ይቅርታ ምዕራፍ 4 ቁጥር 1 እስከ 13 ያለውን አነብላችኋለሁ። እዛ ሲቀጥል ደግሞ ሌሎች ላይም አለ ማቴዎስ 4 1 እስከ 11 እዚህ ላይ ማንበብ ትችላላችሁ። ማርቆስ 1 12 እስከ 13 ያለውንም ማንበብ ትችላላችሁ ማለት ነው። የእግዚአብሔር ቤተሰቦች አስቀድሜ ጥቅሱን የሰጠዋችሁ እኛ የተዋሕዶ ልጆች አባቶቻችን በሰሩልን ስርዓት መሰረት መድኃኔ ዓለም ደግሞ ጹም ባለን መሰረት እንጾማለን፣ ጸልዩ ባለን መሰረት እንጸልያለን። ይህ ሁሉ ለእኛ ድነት ስለሆነ ማለት ነው። ስለዚህ አሁን ቀጥታ ምንባቡን የመጽሐፍ ቅዱስን አነብላችኋለሁ። የሉቃስ ወንጌል ምዕራፍ 4 ቁጥር 1 እስከ 13። ጌታችን ኢየሱስም መንፈስ ቅዱስን ተመልቶ ከዮርዳኖስ ተመለሰ። መንፈስም ወደ ምድረ በዳ ወሰደው። 40 መዓልትና 40 ሌሊት ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። እነዚያም ቀኖች ከተፈጸሙ በኋላ ተራበ። ዲያብሎስም አንተ እግዚአብሔር ልጅ ከሆንክስ ይህ ድንጋይ እንጀራ ይሆን በል አለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይደለም የሚል ተጽፏል አለው። ዲያብሎስም ወደ ረዥም ተራራ ወጣው፣ የዓለምን መንግስታትም ሁሉ በቅጽበት አሳየው። ዲያብሎስም እንዲህ አለው፣ ይህን ሁሉ ግዛት ይህንም ክብር ላንተ እሰጥሃለሁ፣ ለእኔ ተሰጥቶኛልና ወይም ተሰጥቷልና ለወደድኩትም እሰጠዋለሁና። ስለዚህም አንተ በፊቴ ብትሰግድልኝ ይህ ሁሉ ላንተ ይሆንልህ። ጌታችን ኢየሱስም መልሶ ሰይጣን ከኋላዬ ሂድ፣ ለእግዚአብሔር ለአምላክህ ልትሰግድ እርሱንም ብቻ ልታመልክ ተጽፏል አለው። ወደ ኢየሩሳሌም ወስዶ በቤተ መቅደስ የማዕዘን ጫፍ ላይ አቆመው። እንዲህም አለው፣ የእግዚአብሔር ልጅ ከሆንህስ አንተ ራስን ወደ ታች ምር ብለህ ውረድ፣ በመንገድህ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰነካከል በእጆቻቸው ያነሷል ተብሎ ተጽፏልና። ጌታችን ኢየሱስም መልሶ ፈጣሪ እግዚአብሔርን አትፈታተነው ተብሏል አለው። ዲያብሎስም በዚህ ሁሉ እርሱን መፈታተኑን ከፈጸመ በኋላ እስከ ጊዜው ከእርሱ ተለየ ይለናል። የእግዚአብሔር ቤተሰቦች፣ አሁንም የጥንት ጠላታችን ዛሬም ቢሆን ያልተወን የሚፈታተነን ከኛም ከኋላችን ዘወር ብሎ ከኛ እንዲወገድልን የአምላካችን ፈቃዱ ይሁንልን። ስለዚህ የእግዚአብሔር ቤተሰቦች ይህንን ጾም መድኃኔዓለም ሲጾምልን እንዲሁ ዝም ብሎ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ነው የገባው። በዚያም 40 ቀንና 40 ሌሊት ጾመ ነው የሚለን ቅዱስ ሉቃስ፣ ሌሎችም እንደዚሁ ነው የጻፉት ማለት ነው። ይህም ጌታችን የጾመው ጾም ልዩ መጠሪያዎች አሉት። እንደ ነቢያት ስርዓት 40 ቀንና 40 ሌሊት ስለ ጾመ ጾመ 40 ወይም 40 ጾም ይባላል ማለት ነው። ጾሙ መድኃኒት የሆነ ጌታ የነፍስ ቁስል የሆነ ሶስቱን አብይ ኃጢአቶች ስህተት፣ ትዕቢትና ፍቅር ነዋይ ድል ያደረገበት በመሆኑ የድል ጾም ጾመ ኢየሱስ በመባል ይታወቃል። ወይም ደግሞ ጾመ ኢየሱስ ይባላል ማለት ነው። የፍጥረት ሁሉ ጌታ ልዑለ ባሕርይ ሰው የሆነ አምላክ ኢየሱስ ክርስቶስ የጾመው በመሆኑ ከሌሎች አጽዋማት ተለይቶ አብይ ወይም ደግሞ ታላቅ ዋና ጾም ይባላል ማለት ነው። የእግዚአብሔር ቤተሰቦች፣ ስለዚህ እኛም በእያንዳንዱ ጾም እንዲሁ ዝም ብለን በተለምዶ ብቻ መጾም ሳይሆን ገብቶን ፍቅሩ በልቦናችን አድሮብን መሆን አለበት ማለት ነው። የፍቅር ባለቤት ነውና መጀመሪያ ጾም ሲጀመር ፍቅር ተላብሰን መሆን አለበት። የበደልነው ካለ ይቅር ብለን፣ የበደሉንንም እንኳን ሳይቀር ይቅር ብለን። አያችሁ የተዋሕዶ ልጆች፣ ለምሳሌ አባታችን ሆይ በሚለው ጸሎት ውስጥ የበደሉንን ይቅር እንድንል እንላለን ወይም ደግሞ ይቅር በለን እንላለን አይደለ? እኛ መጀመሪያ የበደሉን ይቅር ካለን እሱም ይቅረናል፣ የፍቅር አምላክ ነውና ማለት ነው። ስለዚህ መጀመሪያ የበደሉን ይቅር ብለን የቀማነውን መልሰን ወይም ደግሞ ክሰን ከዛ በኋላ ነው የእግዚአብሔር ቤተሰቦች ጾሙን ስንጾም የሚያምርብን ማለት ነው። ከእግዚአብሔር ዋጋ የምናገኘው ዲያብሎስ ጠላታችንን ድል የምንነሳው ምን ስናደርግ ነው ማለት ነው? መጀመሪያ እኛ የፍቅር ሰዎች ስለሆን ነው። ቅዱስ ጳውሎስም ተናግሮታል። ምናልባት መጽሐፍ ቅዱስ ያላችሁ ሰዎች መጽሐፍ ቅዱስን አንብቡት። ሁልጊዜ ዝም ብላችሁ ትራስ አታደርጉት፣ እውነት ለመናገር ወይም ደግሞ የሳጥን መሙያም አታድርጉት። ሕይወት ነው ያለው ቃል መጽሐፍ ቅዱስ እና ፍቅር ከሌለኝ ከንቱ ነኝ የሚለው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እስከ መጨረሻው ስታነቡት ስለ ፍቅር ነው የሚገልጸው። ስለዚህ የእግዚአብሔር ቤተሰቦች ከምን በላይ ፍቅር ይኖረን። ፍቅርን ይዘን ጾም ብንጾም ጸሎት ብንጸልይ ሁሉ ነገር ምን ይሆናል ማለት ነው? ስሙር ወይም ደግሞ የሰመረ ይሆንልናል፣ ከእግዚአብሔር ጋር ያስታርቀናል ማለት ነው። በረከት እናገኝበታለን ማለት ነው። ለነፍሳችን ድህነት፣ ለስጋችን ደግሞ በረከት እናገኝበታለን ማለት ነው። የእግዚአብሔር ቤተሰቦች በቀረ ግን ዝም ብለን ለሚሰሉ ጿሚዎች ለመባል ከሆነ ግን ከንቱ ነው፣ ከንቱ ውዳሴ ነው የሚሆንብን። ከእግዚአብሔር ፊት የማይደርስ እኛም በስጋችን እንራባለን፣ ከንቱ ሆኖ ይቀራል ማለት ነው። ለዚህ ታዲያ ዋናው መሰረታዊ ነገሩ ይቅር ባይነትና ፍቅር፣ ታጋሽነት፣ አስተዋይነት ይጠብቃል ማለት ነው። ወይም ደግሞ ይጠበቅብናል ከኛ ማለት ነው። ከተዋሕዶ ልጆች ጾሙን መጀመሩ መፈጸሙም ዋናው ነገር ማሰሪያው ፍቅር ነው ማለት ነው የእግዚአብሔር ቤተሰቦች። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ጾሙን ሲጾም መጀመሪያ ምንድን ነው ያደረገ? ተጠመቀ። እንዴት ብለን ልጅነት እንደምናገኝ ካስተማረ በኋላ እንግዲህ ከዮሐንስ ከተጠመቀ በኋላ ነው አይደለ ወደ ገዳመ ቆሮንቶስ የገባው። ስለዚህ ምንድነው ያደረገው? ፍቅርን መሰረተ ማለት ነው። እምነትን ተዋህዶን መሰረተልን። ከዛ በኋላ ምንድነው ያደረገው? ተራበ ለኛ አዳም በዛ ዕፀ በለስን በልቶ ወይም ደግሞ ጹም ተብሎ ያችን ዕፀ በለስ እንዳትበላ ተብሎ ከታዘዘው ወጥቶ ያችን እንግዲህ ጾምን ተመልከቱ። የታዘዝነው የዛን ጊዜ ነበረ። ከዛን ጊዜ ጀምሮ ብንጾም ኑሮ ምን ያክል ጸጋ ይኖረን ነበር? ምን ያክልስ እግዚአብሔር ለኛ ብዙ ነገር ያደርግልን ነበር፣ አሁን ከሚያደርግልን በላይ ማለት ነው። ታዲያ የዛን ጊዜ አዳም የበላትን ዕፀ በለስ የእግዚአብሔር ቤተሰቦች መድኃኔዓለም ደግሞ 40 ቀንና 40 ሌሊት ሙሴን እንደጾመው ከቆመበት እግሩ ሳያጥፍ ለ40 ቀን ሙሉ ሌሊትም ቀንም ጾሞ ዲያብሎስ ጠላታችን ድል ነስቶ እኛም ደግሞ ድል እንድንነሳው ኃይልና ጽናት እንዲኖረን አስተምሮናል ማለት ነው። የተዋሕዶ ልጆች እያንዳንዳችን ይህን ጾም ስንጾም ታዲያ ምንድን ነው ማድረግ ያለብን? መጀመሪያ ከጾሙ ምን አገኛለሁ ብለን ማሰብ አለብን። ከጾሙ ምንድን ነው የማገኘው? ጾሙም የት ያደርሰኛል? በስጋዬ እራባለሁ፣ በነፍሴ ምንድን ነው የማገኘው? ብጾምስ ደግሞ ከስጋዬ ለጊዜውስ ድህነት አገኛለሁ ብለን ካላሰብነው ከንቱ ዝም ብለን ውዳሴ ከሆነብን ነገ እንደው ከንቱ ውዳሴ በእግዚአብሔር ፊት ዋጋ አያሰጠንም ማለት ነው። እንደው እከሊት ስለጾመች ወንድሜ ወይ አጎቴ ወይ አክስቴ ወይ እናት አባት ስለጾመ ወይ ግድ ስለሆነብኝ ብቻ ከሆነ ያ ከንቱ ነው። በእርግጥ እንደ ቤተ ክርስቲያን ስርዓት ደግሞ አንድ ኦርቶዶክስ የሆነ ሰው የቤተ ክርስቲያንን ስርዓት መፈጸም አለበት። መጾም ግዴታ ነው። ከ7 ዓመት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉም ኦርቶዶክሳውያን እንዲጾሙ ታዛለች። ጤና ካጡ ሰዎች ውጭ ማለት ነው። ጤና የሌላቸው ሰዎች ግን ምንድን ማድረግ ስለማይቻል የሚችሉትን ያክል ካደረጉ በኋላ ያው እግዚአብሔር ፈቅዶ ሲድኑ ይጾማሉ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እኛ ግን ጾሙ ገብቶን ሊሆን ይገባል የምንጾመው። ስለዚህ የእግዚአብሔር ቤተሰቦች መድኃኔዓለም ኢየሱስ ክርስቶስ ለረጅም ጊዜ የሚጾም ብዙ መንፈሳዊ በረከት የሚገኝበት ጾም በመሆኑ ብዙ ትምህርት ወይም ደግሞ ትምህርት ሰፋ ያለ ነገር በውስጡ አለው። ስታዩ ዝም ብላችሁ አሁን ለምሳሌ ይገርመኛል። እንግዲህ እሱ አምላክ ነው። ዲያብሎስ ድንቁርናውን የምናየው ደግሞ እዚህ ላይ የሚገርመው ማለት ነው። እንግዲህ እሱ አምላክ ነው፣ መድኃኔዓለም አምላክ ነው፣ ፈጣሪ ነው። ታዲያ እሱ እንዴት አዋቂ ከሆነ መልአክ ከሆነ በረ እስኪ ተመልከቱ ዝም ብላችሁ። እሱ በየሁሉም ነገር የሞላ ሲሆን በክፋትና በተንኮሎች የተሞላ ሲሆን የክርስቶስን ማንነት ግን ፈጽሞ አላወቀም። እንደ አዳምና እንደ ሔዋን ሊያሰቃየው ነበር እሱንም የፈለገ ወይም ደግሞ ስጋውን ወደ መቃብር አውርዶ መከራ ሊያበላ ወይም ደግሞ እሱን ሊያሰግድ የዓለምን ነገስታት ሁሉ ክብር ለሱ ሊሰጥ ነበር አይደለ? ያደረገው እንግዲህ በመጽሐፍ ቅዱስ ላይ እንዳነበብነው ግን አልሆነም፣ አልተቻለም። እሱ መድኃኔዓለም ኢየሱስ ክርስቶስ እንደ እባብ ልባሞች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ እንዳለ ሁሉ እንደ እባብ ልባም ሆኖ እንደ ርግብ ደግሞ የዋህ ሆኖ ዲያብሎስን ቀስ አድርጎ እንግዲህ እንዴት አድርጎ እንዳሸነፈው መጽሐፍ ቅዱሱ ነግሮናል ማለት ነው። ስለዚህ እግዚአብሔር ቤተሰቦች ወንጌላውያኑ ቅዱስ ማቴዎስም ቅዱስ ማርቆስም ቅዱስ ሉቃስም አጠቃላይ የጻፉለት የክርስቶስን ወንጌል የጻፉት ማለት ነው። እኛ ጹመን በረከት እንድናገኝ ለትውልድ ትውልድ እንዲሸጋገር እስከ ዓለም ፍጻሜ ድረስ ይቺ ተዋሕዶ ሃይማኖት ጸንታ የክርስቶስን ጾም እንዲጾም ነው፣ በረከትም እንድናገኝ ነው። እና የእግዚአብሔር ቤተሰቦች ስንጾም ግን መጀመሪያ ማድረግ ያለብን ዝግጁነት አለን። ንስሐ በመግባት የተቻለው ደግሞ ስጋውን ደግሞ በመቀበል ይቅር በመባል ቅድም እንደነገርኳችሁ። ስለዚህ ደግሞ ያልጾሙትን ደግሞ ምናልባት ተሳስተው ጾሙ ረስተውት ሊሆን ይችላል፣ ወይ ደግሞ እንደው አለ አይደለ ዝም ብሎ ግዴለሽነት እንደዛም ሊሆን ይችላል። ለእነሱም በማስታወቅ ጭምር መሆን አለበት። ከወዲሁ ዝግጁነት ያስፈልጋል። ለምሳሌ አሁን እግዚአብሔር ፈቅዶ 2 ቀን ወይ 1 ቀን ሲቀረው ነው ይህንን እንግዲህ ኦዲዮ የሰራሁት ማለት ነው። እናንተ ይህንን ከሰማችሁ ጀምሮ ግን ለሁሉም መንፈሳዊ ወይም ደግሞ የተዋሕዶ ልጆች በሙሉ share፣ like ወይም ደግሞ subscribe ለእናንተም ደግሞ subscribe እያደረጋችሁ እንዲደርሳችሁ ማድረግ ትችላላችሁ። በእርግጥ ከኔም ውጭ ሌሎች ወንድሞች ወይም ደግሞ አባቶች የሰሩት ቪዲዮ ይኖራል። እሱንም በመመልከት ለጾሙ ዝግጁነት ከወዲሁ ራሳችሁን ማዘጋጀት ያስፈልጋል ማለት ነው። የተዋሕዶ ልጆች ወንጌላውያኑ የጻፉልን ማለት ነው። እንዲሁ ዝም ብሎ አይደለም፣ ወይ እንደ ደራሲ እንደዚህ እንደ ልብ ወለድም አይደለም የተጻፈው። መድኃኔዓለም የሰራው ታምር፣ የሰራው ታሪክ፣ የሰራው በቃ ስለኛ ድህነት ነው። በቃ ሲጀመር መድኃኔዓለም ኢየሱስ ክርስቶስ የተወለደውም የተጠመቀውም የተሰቀለውም የጾመውም አጠቃላይ ለኛ ሕይወት ነው። በቃ ለኛ ድነት ነው። ሰርቶ ይህን ስሩ አድርጎ ይህንን አድርጎ ነው ያለን። በቃ የምንችለውን በቃ የሚገርመው ነገር እኮ እናንተ ለምሳሌ እንደ አንዳንድ ባለ ሀብቶች፣ እንደ አንዳንድ ባለጸጎች ወይም እንደ ባለስልጣኖች እንበል ግዴታ አስገድዶ አይደለም ደግሞ መድኃኔዓለም የሚያደርገው፣ ፍቅር የሆነ አምላክ ነውና በፍቅር ነው ሁሉን ነገር የሰጠን። ተመልከቱ፣ ዝም ብላችሁ ማለት ነው። አምላክ ሲሆን እኔ የሰራሁትን ስርዓት ካልሰራችሁ ወይም ደግሞ እኔ ያደረኩትን ካላደረካችሁ፣ እኔ የጾምኩትን፣ እኔ የጸለይኩትን፣ እኔ ያደረኩትን ካላደረጋችሁ እገድላችኋለሁ፣ አጠፋችኋለሁ አላለም። በፍቅር ነው በቃ። እንደው የሚገርመኝ እንኳን ዓለም ሁሉ እንደዚህ ክዶት እንኳን ሲዘባበትበት ምን ታዩት ነው? ዝም እስኪ ተመልከቱ ትዕግስቱን፣ ፍቅሩን። ሌሎቹ እስኪ ተመልከቱ የሚያደርጉትን እዩትና እኛም ደግሞ አምልከንሃል፣ ፈጣሪያችን ነህ፣ አንተ ሙተህልናል፣ አድነህናል። እንግዲህ በ40 ቀንና በ80 ቀን እንኳን ልጅነት ተሰጥቶን ስንበድለው ሰው አየን አላየን ስንል እግዚአብሔር አየን ሳንል ተደብቀን የተለያዩ ኃጢአቶችን ስንሰራ እሱ ግን በፍቅር ዝም ብሎ ይመለከተናል። የእግዚአብሔር ቤተሰቦች ይሄ ፍቅሩ ነው። በቃ እኛም ከምንም በላይ ፍቅርን ልንሸከም ይገባናል። ጥላቻን ከልባችን ልነጠፈ፣ ዘረኝነትን፣ ክፋትን፣ ዝሙትን፣ መዳራትን፣ ሴሰኝነትን፣ አድሏዊነትን፣ በቃ ይሄ ጠማማነትን፣ ዲያብሎሳዊ ስራዎችን ከልቦናችን አጥፍተን ነው ጾሙን መጾም ያለብን። የእግዚአብሔር ቤተሰቦች እግዚአብሔር የተመሰገነና አባቶቻችን አብዝቶልናል። በየቦታው እናገኛቸዋለን። ምናልባት በሰው ሀገር ያላችሁ፣ ለምሳሌ በአረብ ሀገር ያላችሁ፣ አሜሪካንም ያላችሁ፣ የተለያየ በዓለም የተበተናችሁ አባቶች፣ ወንድሞች፣ እህቶች ትኖራላችሁ። ለእናንተም ደግሞ ይህ ሚዲያ አዘጋጀ። ዲያብሎስ ወይም ዓለም ለክፋት ስትጠቀምበት የተዋሕዶ ልጆች ደግሞ ወይም ደግሞ ቤተክርስቲያን፣ ቅድስት ቤተክርስቲያን ደግሞ ለድነት እየተጠቀመችበት ነው ማለት ነው። ስለዚህ እናንተም ደግሞ ይህን በደንብ ተጠቀሙት ማለት ነው። በደንብ ተጠቀሙበት። የዓለም አጥፊውን ነገር እየተመለከታችሁ ልቦናችሁም ክፋትን እያየ እናንተም ሳትጠቀሙበት የዲያብሎስ ብቻ ስራ እየተነገረበት በሱ ልቦናችሁ አይደንዝዝ፣ ሕሊናችሁም አይደንዝዝ። ጊዜያችሁን በከንቱ አታባክኑ። ራሳችሁን ግዙበት። ጥሩ ጥሩ ነገሮችን ተመልከቱ። ለምሳሌ አሁን ይህን ጾም አንዳንዶች ሳያውቁ ሊበሉ ይችላሉ። መቼ እንደሚጀመር የማያውቁም ሊኖሩ ይችላሉ። እና ጾም የሚጀመረው እንግዲህ ሰኞ በ17 ነው ማለት ነው። እንግዲህ ጾም መቼ እንደሚጾምና መቼ እንደሚያልቅ እያንዳንዱ ቤተክርስቲያን ያስቀምጣልናለች፣ ስንዱ እመቤት ናትና። ስለዚህ ደግሞ እኛ መቼ ይጾማል፣ መቼ ነው የምናገኘው ይህን ጾም መቼ ይፈሰካል? ለምሳሌ መጀመሪያው ሳምንት ማን ነው? ማን ይባል? ለምሳሌ በአብይ ጾም ውስጥ ወይም ምሳሌም አይደለም፣ ቀጥታ እንደው ልንገራችሁ፣ 8 ሳምንታት አሉት። ከስምንቱ ሳምንታት ውስጥ እነዛ ሁሉ የራሳቸው እያንዳንዱ ስያሜ ያላቸው። የመጀመሪያው ዘወረደ የሚባለው አሁን የምንጀምረው አንድ ሳምንቱ የመጀመሪያው ሳምንት ዘወረደ ይባላል። ከዛ በኋላ ደግሞ እግዚአብሔር ቢፈቅድ እዛን ጊዜ ስንደርስ ደግሞ ስለሱ ደግሞ ምሰራላችሁ ኦዲዮ ይኖራል ማለት ነው። እግዚአብሔር ቤተሰቦች ወይም ቪዲዮ ይኖራል። እግዚአብሔር እዛ ቢያደርሰን ማለት ነው ፈቃዱ ቢሆን። የተዋሕዶ ልጆች ዛሬ ግን አሁን ምነግራችሁ ምንድን ነው? መጽሐፍ ቅዱሳዊ ነው። ይህን 40 ጾም በሙሉ ጌታችን ኢየሱስ ክርስቶስ የጾመው ጾም ነው። እንድትጾሙ ቤተክርስቲያን ያዘዘችን ይሄ አንዱ ታላቁ ጾም ነውና እንዳትረሱ፣ እንዳትዘናጉ፣ ከወዲሁ ዝግጅት እንድታደርጉ። ሲቀጥልም ደግሞ ጾሙ በረከተ ስጋ በረከተ ነፍስ አለው። የስጋም የነፍስም ድህነት አለው። ድህነት በነፍሳችን መንግስተ ሰማያትን የምንወርስበት፣ በስጋችን ደግሞ ጸጋና በረከት የምንጎናጸፍበት ነው የእግዚአብሔር ቤተሰቦች። ስለዚህ መናፍቃን እንዳያወናብዱን፣ ዲያብሎስ ጠላታችን አእምሯችን አደንዝዞ ጾሙን እንዳንሽረው ተጠንቅቀን ጾሙን ጹመን በረከት እንድናገኝ ከወዲሁ አሳስባለሁ ማለት ነው። የ2017 ጾመ ክርስቶስ ወይም ደግሞ ጾመ ኢየሱስ የሚገባው የካቲት 17 ይጀመራል ማለት ነው። ወይም የእመቤታችን የኪዳነ ምሕረት ዓመታዊ በዓል በበነጋው ማለት ነው። እሁድ እመቤታችን ኪዳነ ምሕረትን እናከብራለን። በበነጋው ጾመ ኢየሱስ አብይ ጾም ይጀምራል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ አምላከ እስራኤል ጹመን በረከት አግኝተን ንስሐ ገብተን ስጋ ወደሙን ተቀብለን በቀኙ ለመቆም ያበቃን ዘንድ የእግዚአብሔር ቸርነት የእመቤታችን ድንግል ማርያም ምልጃና ጸሎት የቅዱሳኑ ጸሎት የመላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።